ከመጽሐፍት ዓለም እና ታዋቂ ደራሲያን የተጻፉ መጽሐፍትን በትረካ መልክ ለእናንተ ለአድማጭ ተመልካቾቹ ያደርሳል። ይህ ፕሮግራም ዘወትር ረቡዕ በዚህ ሰዓት ወደ እናንተ ይቀርብላችኋል። አዘጋጅና አቅራቢ ስመኘው አንለይ ነኝ። ከመጽሐፍት ዓለም አዳኝና ገዳይ፣ ደራሲ አሰግድ መኮንን፣ ተራኪ ስመኘው አንለይ። ይህ መጽሐፍ በ51 ክፍሎች የተከፋፈለ ሲሆን በ336 ገጾችም የተከፈለ ነው።
ምዕራፍ 2። ምዕራፍ 2። ያልተጠበቀው አጋጣሚ ተገጣጠመና በምስራቅ አቅጣጫ እየመራ ወስዶኝ ከአንድ የተጋደመ ግንድ ላይ እንዳረፍን ታሪኩን እንዲህ ሲል ጀመረልኝ ሚካኤል በለጠም። በነገራችን ላይ ላሰገደች አንድ የማስታወሻ ጽሑፍ ልኬልህ ነበር። አሊ እንድሪስ እንደወሰደባት ነግራኛለች። ጽሑፉ በአሊ እንድሪስ እጅ መግባቱ መጥፎ የሆነ አጋጣሚ ነበር። ለማንኛውም ስለ እሱ በሌላ ጊዜ እናወራለን። ለአሁኑ በዕለቱ እየተመለከትከው ባለው አጋጣሚ ላይ እናውራ። እየሆነ ያለውን ተመልከት። እኚህ ሰው ለዚች አገርና ለዚች ሕዝብ ሲሉ ብዙ ሲቃይ አሳልፈው ካረፉ በኋላ አጽመ ርስታቸው እፎይ እንዳይልና እንዳይተኛ በጥቅም ይገባኛል ጥያቄ በሐውልታቸው ላይ ሳይቀር እንደ ውሻ መናከስና እንደ ዝንጀሮ መደባደብ ጀምረዋል። በሁለቱም ወገን የምትመለከተውን ቡድኖች የመሰረቱትን ድርጅት አፍርሰው መታሰቢያቸውንና ስማቸውን ከነመጨረሻው የቀበሩትን ግለሰቦች ናቸው። ለሁሉም ነገር ታሪክ የራሱን እውነት የሚያወጣበት ጊዜ ይመጣ ይሆናል ብዬ ገምታለሁ አለኝና በሐሳብ ርቆ ሄደም። ከዛም ሐሳቡን አሰባስቦ ያለፈ ታሪኩን እንዲህ ሲልም በድጋሚ ጀመረልኝ። የአዲስ አበባ ወህኒ ቤት ድሮ ከርቸሌ በመባል የሚታወቀው ቦታ አሁን ደግሞ ስሙ በእግዚአብሔር ተብሎ በሚጠራው ክልል ውስጥ ከፕሮፌሰር ጋር በዚህ የመጨረሻ ground ከሚባለው ልዩ የእስር ቦታ ከቤተሰብና ከዘመድ ሳልገናኝ 10 ዓመታትን በቆየሁበት ወህኒ ቤት ያሳለፍኩትን እጄን የፍጥኝ በሰንሰለት ታስሬ ከሰው እንዳልገናኝ በማድረግ ነበር። በዛን ወቅት ተፈጥሮ የለገሰችንን ፀሐይ እንኳን ሳላገኝና በዓይኔ ሳላይ በትንሽ ክፍል ውስጥ ከልለው ያንን ሁሉ ዓመታት አሳለፉ። ከእኔ ቀጥሎ ከነበረው ክፍል ታስረው የነበሩት ደግሞ በእጽ ማዘዋወር ወንጀል የተከሰሱና እጅግ አደገኛ የሚባሉ ግለሰቦች ነበሩ። በዚህ ክፍል ውስጥ ለአንድ ዓመት ያህል solitary confinement በሚባል አይነት የእስር የቆየው ሲሆን እኔ ከታሰርሁበት ክፍል ፊት ለፊት ፕሮፌሰር አስራት የታሰሩበትና በከባድ ጥበቃ ቁጥጥር ስር ያለው ትንሽ ክፍል ለማንኛውም የጥበቃ ሰራተኛ ወደዚህ መቅረብ የተከለከለ ነው የሚል ማስጠንቀቂያ የተለጠፈበት ስፍራ ነው። ፕሮፌሰር አስራት ጠዋት 12 ሰዓት የእስር ቤቱ በር ይከፈትላቸውና ወደ ውጭ ይወጣሉ። በግቢው ውስጥ ለ5 ደቂቃ ያህል የእግር ጉዞ ካደረጉ በኋላ ከአንዲት የእንጨት መቀመጫ ላይ አረፍ ይሉና መጽሐፍ ማንበብ ይጀምራሉ። ከቁርስ በኋላም ከአንዲት ትንሽ በርጩሜ ላይ ፀሐይ ካለበት ስፍራ ይቀመጡና የመጽሐፍ ንባባቸውን ይጀምራሉ። ፕሮፌሰር አስራት ከዛ ቦታ ላይ ተቀምጠው መጽሐፍ እንዲያነቡ የተፈቀደላቸው ለእሳቸው ታስቦ ሳይሆን ህወሓት በውጭው ዓለም ማለትም በተባበሩት መንግስታት በኩል የፖለቲካ ትርፉን ለማግኘት ሲል ያደረገውን የማስመሰል ድራማ ነው። ከቁርስ እስከ ምሳ ሰዓት ያለው ረጅም ሰዓት የንባብ ጊዜያቸው ስለነበረ ማንም መጥቶ ከተቀመጡበት እንዲነሱ የሚጠይቃቸው የለም። በዚህ ሁኔታ ሳይንቀሳቀሱ ለረጅም ሰዓት ይቆያሉ። ፕሮፌሰር አስራት ከዛች ሰዓት ጀምሮ ለምሳ እስከተደወለ ድረስ ከቦታቸው ንቅንቅ ሳይሉና ከማንም ጋር ሳይነጋገሩ በማንበብ ብቻ ጊዜያቸውን ሲያሳልፉ፣ እኔ ደግሞ ከበሩ አጠገብ በምትገኝ ትንሽ ቀዳዳ እሳቸውን እየተመለከትኩ እቀመጣለሁ። በእንደዚህ ሁኔታ የቀኑ ዑደት እየቀጠለ ቢሆንም ወደ መጨረሻው አካባቢ የፕሮፌሰር ሁኔታ እያሳሰበኝ መጣ። ፕሮፌሰር አስራት በተለመደው የማንበቢያ ቦታቸው መገኘት ካቆሙ ብዙ ቀናት እያለፉ ናቸው። አንድ ቀን አያቸው ይሆናል በሚል ተስፋ ብጠብቅም ላያቸው አልቻልኩም። በዚህ ሁኔታ ታሞ ይሆናል የሚል ክፉ ጥርጣሬ ውስጤን ያምሰው ጀመር። አዘውትረው ወደ ውጭ መውጣታቸውን አቁመዋል። የእሳቸውን ደህንነት የማረጋግጠው በተለመደ ቦታቸው ለንባብ መቀመጣቸውን በማየት ሲሆን ከዛች ስፍራ ከሌሉ እሰጋ ነበር። የታሰርኩበትን ቤት በር ታክኬ በቀዳዳ ማየት የዘወትር ልማዴ እየሆነ የመጣውም የጤናቸው ሁኔታ ከጊዜ ወደ ጊዜ ስለታወከ ወደ ውጭ መውጣት በማቆማቸው ነበር። ሕመማቸው ከዕለት ወደ ዕለት የባሰባቸው ስለነበር ምናልባትም ጠንቶባቸው ተኝተው ይሆናል የሚል ስጋት ስለነበረኝ በቀዳዳው አጨንቁሬ እውላለሁ። ግን ፕሮፌሰርን ቀርቶ በራሳቸው አካባቢ ማንንም ለማየት አልቻልኩም። በዚህ ሁኔታ የተወሰኑ ወራቶችን አሳልፈን ሁኔታዎች የበለጠ እያሰጉኝና እያስጨነቁኝ እረፍትም እየነሱኝ መጨነቅና መበሳጨት ጀመርኩ። ትዝ ይለኛል ጥር ወር መጀመሪያ 1990 ዓ.ም የቆለፉብኝን በር ከፍተው በሯ አጠገብ ካለች ጎርባጣ ድንጋይ ላይ እጄ በካቴና እንደታሰረ እንድቀመጥ ፈቀዱልኝ። ከዛ ተቀምጬ እየተከዝኩ ያለው ፕሮፌሰርን ከዓይኔ በተሰወሩ በብዙ ጊዜያቸው በድንገት ወደ ኳስ መጫወቻው ሜዳ በዝግታ ሲራመዱ አየኋቸው። ለምን እንደጠፉ ለማረጋገጥ የምችልበት የመጠየቂያ መንገድ ባይኖረኝም በድንገት ሳያቸው በልቤ ውስጥ የተሰማኝ ደስታ ከፍተኛ ነበር። ፕሮፌሰር ሙሉ ልብሳቸውን ለብሰው ከቀኑ ወደ 5 ሰዓት ገደማ ይሆናል ከእስር ክፍላቸው ወጡና ቀስ ብለው በጥንቃቄ እየተራመዱ ከፊት ለፊታችን በሚገኘው የኳስ መጫወቻ ሜዳ ውስጥ በመግባት ጥቂቶች የእግር ጉዞ ሲያደርጉ ተመለከትኩ። ሁኔታዎችን እንደተመለከቱም ታመው እንደነበረ ተረዳሁ። ግምቴ ትክክል ነበር። እውነትም ፕሮፌሰር አስራት በጣም ታመዋል። በጥኑ መያዛቸውን የሰውነት እንቅስቃሴያቸው ቀድሞ ያስረዳል። እኔ ስላልገባኝ እንጂ ለካስ ፕሮፌሰር መታመማቸው ብቻ ሳይሆን ወደ ውጭ ሀገር ለሕክምና ሊወጡ ተዘጋጁ ተብለው ኖሯል ከክፍላቸው የወጡት። በትንሿ ሜዳ ለ5 ደቂቃ ያህል ሲዘዋወሩ ቆይተው ከሜዳው ወደምታስወጣው ደረጃ ተራመዱ። እሳቸው ወደሚራመዱበት አቅጣጫ የእግራቸውን እንቅስቃሴ በዓይኔ እየተከታተልኩ እና አብሬ በሐሳቤ ተራመድኩ ያለሁ የዘገነነኝ ሁኔታ ተፈጠረ። ፕሮፌሰር አስራት ራሳቸውን በራሳቸው ተደናቅፈው ወደቁ። በተቀመጥኩበት እያለሁ ሳይታወቀኝ በስሜት ጮኬ ተነሳሁ። ከዚህ በኋላ ምን እንደነበረ ምን እንዳደረግኩ ትዝ የሚለኝ ነገር የለም። ትዝ የሚለኝ ነገር ቢኖር ሁለት እጄ በአንድነት ተጣምሮ በካቴና እንደታሰረ ወደ እሳቸው አቅጣጫ መብረሬን ብቻ ነበር። በዛን ዕለት የኔ ክፍል በር ለምን በላይ እንዳልተቆለፈብኝና በር ላይ እንድቀመጥ እንደተፈቀደልኝ ተረዳሁ። ለካስ በሩን ክፍት ያደረጉልኝ ፕሮፌሰርን ለአንዴና ለመጨረሻ ጊዜ በተቀመጥኩበት ሆኜ በእይታዬ እንድሸኛቸው የሰጡኝ ፈቃድ ኖሯል። የምወዳቸውንና የማከብራቸውን እኛን ጀግና ለአንዴም ለመጨረሻም ጊዜ የተሰናበትኳቸው በዛች ዕለት በዚህ ሁኔታ ነበር። የታሰረ እጄን አንከርፍፌ ወደ እሳቸው ብሮጥም ለማንሳት አልቻልኩም ነበር። አንድነት ተቆራኝቶ የታሰረ እጄን ዘረጋሁና ላነሳቸው ታገልኩ። ሁለታችን የመጨረሻ ትግል አድርገን ከተነሱ በኋላ እንዲህ የሚል ጥያቄ አቀረብኩላቸው። ምነው አደናቅፎት ፕሮፌሰር? አዎን አደናቀፈኝ ሚካኤል ብለውኝ የመውደቃቸውን ምክንያት የአቅም ማነስ ሳይሆን ማየት ባለመቻላቸው መሆኑን በዚህ ሁኔታ አስረዱኝ። ሚካኤል፣ የዓይነ ስውሮችን ችግር ዛሬ ገና ተረዳሁ። የስኳር ህመሜ ከፍተኛ ደረጃ ላይ በመድረሱ ዓይኔን ስለጋረደኝ ማየት አቃተኝና ነው ተደናቅፌ የወደቅኩት። ሁሉንም ነገር ለይቼ ከማላይበት ደረጃ ላይ ደርሻለሁ። አንተንም የማይህ ግማሽ ሰውነትህን ብቻ ነው። አንተነትህን የለየውህም በድምፅህ እንጂ ዓይኔ በፍጹም ለይቶ ማየት አይችልም። ለሕክምና ሊወስዱኝ መሰለኝ ወደ ውጭ ወጥቼ ሰውነቴን እያፍታታሁ እንድጠባበቅ ነግረውኝ ነው። አሁን ሰውነቴን ለማፍታታት ስራመድ አደናቅፎኝ ልወድቅ የቻልኩት አሉኝና ባዘነ ስሜት ተውጠው እንደዚህ ሳይብስቦ እና ሙሉ በሙሉ ማየት ሳይሳኖት ለምን አልታከሙም ስል ጠየኳቸው። የታሰረ እጄን ጥብቅ አድርገው በእጃቸው ያዙኝና እንደ መሳቅ ካሉ በኋላ እንዲህም አሉ። ሰማህ ሚካኤል፣ የኔ ጉዳይ መቼ እንዲህ በቀላሉ ከዚህ ወጥቼ ለመታከም የሚያስችል ሆነና ነው። ብዙ ችግር አለበት። በመጀመሪያ እዚህ ያሉት የወህኒ ቤት አለቆች አውቀው፣ ቀጥሎ የማረሚያ ቤቶች አስተዳደር እንዲያውቅ ይደረጋል። እሱም ደግሞ በተራው ለደህንነት ሪፖርት አድርጎ የደህንነት ቢሮ በጉዳዩ ከመከረበት በኋላ ለጠቅላይ ሚኒስትር ጽሕፈት ቤት ተነግሮ ከጠቅላይ ሚኒስትር ጽሕፈት ቤት መፈቀድ አለበት። ከዛ በኋላ ነው ወደ ሆስፒታል ሄጄ መታከም የምችለው። ይህንን ለማድረግ ደግሞ ይኸው ወራቶችን ፈጀ። በዚህ መካከል ነው እንደዚህ የሆንኩት። በየ2 ዓመት አሜሪካ ሄጄ እንድታይ የጠቅላይ ሚኒስትር ቢሮ ወስኖልኝ ነበር። እኔ ግን ምንም ሳይደረግልኝ ይኸው 5 ዓመት በእስር ቆይቻለሁ። ህመሜ ጠንከር እያለ ስለሆነ በዚህ ያሉት ሐኪሞች ብቻ የሚሰሩት አይደለም። የማየት ችግር ከሁሉም ስለሚከፋ ስለ ዓይኔ ነገርኩህ እንጂ የሌላው ጤናዬ ችግር ከቀን ወደ ቀን እጅግ እየባሰብኝ ነው። ይህንን ብለውኝ ሌላ ነገር ሊነግሩኝ እየፈለጉ ሳለ ፖሊስ መጥቶ አካልቦ ከፊቴ ወሰዳቸው። እኔንም በኃይለኛ ግፍትሬ አሽቀንጥሮ ወረወረኝ። ከዛም በኋላ ፕሮፌሰር አስራትን ድጋሜ ሳላያቸው የመጨረሻ ስንብታችን ሆነ። ህወሓት የማይድኑ መሆናቸውን ሲያረጋግጥ ለሌላ የፕሮፓጋንዳ ጠቀሜታ ሲል ብቻ ወደ ውጭ ሀገር ሄደው እንዲታከሙ ፈቅጃለሁ ሲል በሚዲያዎች ሁሉ አስነገረ። በእንደዚህ አይነት ሁኔታ እኔና ፕሮፌሰር አስራት ለአንዴና ለመጨረሻ ጊዜ ስንብት ካደረግን በኋላ ከምንም ደረጃ ላይ ደርሰው ይሆን፣ ተሽሏቸው ወይስ ደግሞ ብሶባቸው ይሆን እያልኩ ወሬ ስጠባበቅ ከሀገር በወጡ 3 ወር ሊሞላቸው ጥቂት ቀናት ሲቀሩ የሞታቸው መርዶ ወደ ሀገር ቤት ተሰማ። ይህን ከባድ መርዶ ስሰማ የወደቀብኝን ሐዘን ለመግለጽ ይከብደኛል። እኛን በሀገር ፍቅርና በወገን ክብር የተቃጠሉ ኢትዮጵያዊ ምሁር አስራታችንን በማጣታችን ሕሊናችን የደማው ከእስር ጋር በአንድ ላይ የተሰቃየነው ብቻም ሳይሆን እስረኛው በሙሉ ነው ለማለት እችላለሁ። የሞታቸው ዜና ሲሰማ በወህኒ ቤት የነበረው እስረኛ በሙሉ ነበረ ከንፈሩን በቁጭት የነከሰው። ብዙ ነፍስ ያዳኑ ሺዎችን በዶክተርነት ያስመረቁ ቅዱስ እጆች ለራሳቸው ሕክምና አጥተው በወህኒ ቤት ዓይናቸው በተሰጣቸው የማሰቃያና የሰውነት ሴሎችን በሚጨርስ መድኃኒትና በስኳር ሕመም ታውሮ ሰውነታቸው እንደ አሞሌ ጨው ሟሙቶ እኚህ ታላቅ ሰው የአሟሟታቸው ሚስጥር በማይታወቅ ሁኔታ ለዚች ሀገር ሲሉ አልፈዋል። ህወሓት የቱን ያህል አረም ሊጭንብን ቢሞክርም ትውልድ አኩሪ ገድላቸው ፈክቶና ፈንድቶ የሚታይበት ቀን ይመጣል። ዓላማና ግባቸው የዚች ሀገር ዘላቂ ሰላምና እድገት፣ የዚች ሕዝብ የወደፊት አንድነትና ብልጽግና እንዲከበር፣ አገር ሳትሸራረፍና ሳትበታተን ሁሉም ኢትዮጵያዊ በሀገሩ በየትኛውም ስፍራ በሰላም ተፋቅሮና ተከባብሮ በጋራ እየሰራ የሚኖርበትን የእኩልነትና የነጻነት ፋና ለመለኮስ እንደነበር በይፋ ይታወቃል። 10 ዓመት በሰቆቃ እስር ላይ ቆይቼ ከእስር መፈታቴ ነው። ወደዚህ የመጣሁበት ምክንያትም በዚህ ሁኔታ የተለዩኝንና የትግል አባቴን የስድስተኛ የሙት ዓመታቸውን ለማሰብ ነበር።
አሁን ግን የምትመለከተውን ሁኔታ መንፈሴን ክፉኛ ስለነካው ተበሳጭቻለሁ አለኝና ትንሽ ሲያስብ ቆይቶ ቀጠለ። ጠላት ከገደለን ይልቅ የራሳችን ወገን ያጠናብንን መከራና መከራችንን ለማብዛት የሄድነው ርቀት የትየለሌ ነው። በገዛ ወገኖቻችን ብዙ የግፍ አተላ ተደፍቶብናል። በጠላትነት ከፈረጁን ወገኖች በበለጠ አሁን እኔ እኔ እየተባባሉ የሚነታረኩበት ቡድኖች በእኛ ላይ ብዙ ክህደት ፈጽመውብናል። በዚች ያልታደለች ሀገር ላይ ጭምር ያደረሱብን በደል ከጠላት በእጥፍ ይበልጣል እንጂ አያንስም። ከሞታቸው የበለጠ እያሳዘነኝ ያለው ሁኔታ በሰላም አንቀላፍተው ከተኙበት ስፍራ ድረስ እየመጡ አርፈው እንዳይተኙ እየተጯጯሁ መረበሻቸው ነው አለኝና ከተቀመጠበት ቦታ እንዳለን ንግግሩን በድንገት አቋርጦ ዙሪያችንን ይቃኝ ጀመር። ከዛም በድንገት ብድግ አለና ቀሪውን ታሪክ በሌላ ጊዜ ተርክልሃለሁ። አንተ በተራህ መአህድ ውስጥ እንዴት ልትገባ እንደቻልክና ስለነበረህ ቆይታ ንገረኝ ብሎኝ ተመልሶ ተቀመጠ። ሻምበል ሚካኤል የጀመረልኝን ረጅም ትረካ መንፈሴን ወስዶት ስለነበር የሰዎቹን ትርክ መቋጫ ምን እንደነበር እንኳን የማስታውሰው ነገር አልነበረም። ትዝ ያለኝና የማስታውሰው ቢኖር ሁለቱንም ወገኖች ፖሊስ ደርሶ እየገፈታተረ ከምድረ ግቢ ይዟቸው መውጣቱን መመልከቴን ብቻ ነበር። እነሱ በተነታረኩ ቁጥር ፖሊስ ሳይታሰብ በብርሃን ፍጥነት እየደረሰ መገላገሉ የተለመደ ነው። ይህ ሁኔታ ወደ መጨረሻው ላይ በተግባር እየተመለከትኩ ለማረጋገጥ ችያለሁ። እነዚህ ሰዎች ለህወሓት ቅርብ እንደሆኑ ከዚህ ውጭ ሌላ ማረጋገጫ መፈለግ ትርፉ ድካም ነው የሚሆነው። መአህድ ውስጥ በነበረኝ ቆይታ ያየሁትንና የደረሰብኝን ለሚካኤል በለጠ ለመንገር የት ላይ መጀመር እንዳለብኝ በማሰብ ብዙ ሴኮንዶችን ተከታትለው በማለፍ ደቂቃዎች ተተኩ። በመአህድ ውስጥ የገጠመኝንና አሰልችና የተወሳሰበ ታሪክ ከየት ላይ መጀመር እንዳለብኝ እንኳን የተሳነኝ ቢሆንም ትንሽ ካሰብኩ በኋላ ከመነሻው መጀመር እንዳለብኝ ወሰንኩ። ሰላም የተከበራችሁ ቤተሰቦቻችን፣ ለዛሬ የነበረን ከመጽሐፍት ዓለም ሁለተኛው ክፍል ይህንን ይመስል ነበረ። በሚቀጥለው ሳምንት ክፍል 3 እስከምንገናኝ በያላችሁበት ሰላም። ስመኘው አንለይ ነበርኩ።